ለአራት ተጫውተውባት። ስለዚህ ፈጣሪውን በ20 ሚሊዮን ብር የሚሸጥ ትውልድ ፈጠርን ማለት ነው። ወይ የአንድ ብሔር ወገን ብትሆን ኖሮ ደጋፊ ያላት ማለት ነው አይደል? መንግስት ሲረዳ ያሾፍንበት ሰዎች እኛ ረዳነው ወይ ይህንን ሰውዬ? ያሳየኋችሁ አራት ቪዲዮዎች አሉ። አስነዋሪ፣ አሳፋሪ፣ የወረድን የወደቅን መሆናችን እናሳይ። አቅመ ደካማ ነኝ ብለው ተሸክመው ለሚያገኟት ሳንቲም ተሳለቀ። የሰው ገላ ተሸክሞ የሚኖር ክፉ መናፍስት ትግላችን ከሱ ጋር ከህማማቱ በላይ መከራውን ስለሚቀበለው ህዝባችን 200 ብር ሲሰጧት እኮ ፖሊስ ጣቢያ ቡና ጠጡበት ነው የተባለችው። የእናንተ ልጅ፣ የእናንተ እህት፣ የእናንተ ሚስት፣ የእናንተ እናት ብትሆን ይቺ ልጅ ምን ይሰማችኋል? ሰላም ጤና ይስጥልኝ ውድ የነጋሽ ሚዲያ ቤተሰቦቻችን እንደምናላችሁ፣ በያላችሁበት ሰዓት አቆጣጠር እንደያላችሁበት ሁኔታ ሰላማችሁ ብዝት ይበል ማለት እፈልጋለሁ። በእመቤታችን ቅድስተ ቅዱሳን ድንግል ማርያም አማላጅነት፣ በመላእክት ተራዳይነት፣ በጻድቃን በሰማዕታት ጸሎትና ምልጃ ከፈጣሪ የሚያስታርቁን እነሱ ናቸውና እንደኛ ኃጢአትና በደል ሳይሆን እንደነሱ ቸርነትና ምሕረት ከፈጣሪ ያስታርቁን ማለት እፈልጋለሁ። በዚህ አጋጣሚ ግን እናንተንም ቤተሰቦቻችሁን የምታውቁትን የማታውቋቸውንም በሙሉ ጠላቶቻችሁንም ወዳጆቻችሁን እንዲሁም ሀገራችንና ዓለምን ጨምሮ ሰላሙን ያብዛልን ማለት እፈልጋለሁ። እሱን መልእክት ተናግሬ ነው የማልፈው። እንግዲህ አንዳንድ ቀን ብቅ የምልበት አጋጣሚ እንዳለ ነግሬያችኋለሁ ከዚህ በፊት አይደለም። ድንገት ነጋሽ ወጣ ሲል ሳይኖር ሲቀር እናንተ ጋር ዋናው ቻናል ላይ የመጣው እንዲህ መረጃዎችን አቀርባለሁ። ነገር ግን እዚህም ያላችሁት ነጋሽ ቁጥር 2 ቻናላችን ቃለ ቀርን ይባላል። ቃለ ቀርን ቻናላችን ላይ በ link ኡ እናስቀምጣላችኋለን ከስር እየገባችሁ subscribe እያደረጋችሁ በየጊዜው ምንጊዜም ጠዋት ጠዋት ረፋድ ላይ እና 12 ሰዓት አካባቢ ላይ እኛ መረጃዎችን በኢትዮጵያ አቆጣጠር እናወጣላችኋለን። እዛም ላይ መታችሁ መረጃዎችን መከታተል ትችላላችሁ። ዛሬ ጥሩ መረጃዎችን አቀርብላችኋለሁ ብዬ አስባለሁ። ምክንያቱም ከዛ ወደዚህ ስመጣ እንግዳ ነኝ ለእናንተ እና በእንግድነት ነው የማቀርብላችሁ። እንዴት ይሰማችኋል? በነገራችን ላይ comment ኣችሁን በጣም ነው የማነበው። እጅግ በጣም አመሰግናለሁ ለምትሰጡኝ አስተያየትም። አንዳንድ ሰዎች ደግሞ በስህተትም ይሁን በእውቀትም እንግዲህ በነበራቸውም ስሜት ጥላቻ የምትናገሯላችሁ። እንግዲህ ያንን እንድታደርጉ ስላደረግኳችሁ ይቅርታ አድርጉልኝ፣ እንደዛ አይነት ስሜት እንዲሰማችሁ ስላደረግኩ። በተረፈ አብራችሁን ስላላችሁ አመሰግናለሁ እና እኔም ከእናንተ ጋር ስላለው አመሰግናለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በኢትዮጵያዊነቴ እጅግ በጣም የምጸና ሰው ነኝና ፈጽሞ በዚህ ጉዳይ አልደራደርም። ፈጽሞ የእውነት ነው የምነግራችሁ። በዛ ስሜት ነው የምሰራው። እሱንም ስሜት እንድትረዱኝ እፈልጋለሁ። እስከ ወደፊቱም እስከ መጨረሻው እውነት መልክ የላትም እንላለን እኛ። ነጋሽም እኔም ነው የምንላችሁ። እውነት መልክ የላትም እኛ ጋር። እውነት እች ከሆነች አምጥተን ነው የምንሰጣችሁ። መልክ የላትም እንሰጣችኋለን። ታዲያ ዛሬ ያመጣሁላችሁ መልክ በጣም የሚያሳፍርም የሚያናድድም የሚያበሳጭም ነው። ይህንን መልክ በቁጥር 2 ቻናል ላይ ነበር ያቀረብኩት፣ ግን ዛሬ እዚህ እናንተ ጋር አመጣላችኋለሁ። የማመጣላችሁ ምክንያት ስላለኝ ነው። ኢትዮጵያዊነት ውስጥ በጣም ከሚያሳፍረኝ ነገር ውስጥ አንደኛው እንዴት ልበላችሁ፣ ከሚያሳፍረኝ ልበላችሁ፣ ኢትዮጵያዊነት አያሳፍርም። በኢትዮጵያዊነት ኦርቶዶክስነትም አያሳፍርም። የሌላም እምነት ተከታዮች እንደማያፍሩ እርግጠኛ ነኝ በራሳቸው እምነት። እና እንዲህ አይነት ነገር ግን የሚከውኑ ምን አይነት ሰዎች ናቸው ብዬ አስባለሁ። ይቺ ልጅ አንገቷ ላይ ክር አስራለች። የማሳያችሁ ልጅ ቀጥሎ ፎቶዋን ትመለከቷላችሁ። ይቺ ልጅ አንገቷ ላይ ክር አስራለች። ኦርቶዶክስ ነች። ይቺ ልጅ አንገቷ ላይ ክር አስራ እናትና አባቷ ከምትኖርበት ፌስታል ቤት ውስጥ የላስቲክ ቤት ውስጥ ጠዋት ለስራ ሲወጡ እህቷንና እናቷን ሊደፍሩ ሶስት ወንዶች ገብተዋል። ሶስት ወንዶች በጠዋት በሌሊት ማለት ነው ገብተው እህቷንም እሷንም ሊደፍሩ ሲሉ እሷ እህቷን ለማዳን ለምናቸው እሷን ደፍረዋት። ራሴን እያመመኝ ነው የምነግራችሁ፣ በጣም ስለሚያም ሳልነግራችሁ ማለፍ ስለማልችል እሷን ደፍረዋት አሰቃይተዋት ደፍረዋት ራሷን ስታ ራሷን ያገኘችው ሆስፒታል ውስጥ ነው። የመጀመሪያው እንግዲህ የመጀመሪያውን ስላችሁ ቀጥሎ አለ ማለት ነው። ራሷን ያገኘችው ሆስፒታል ውስጥ ነው። ከሆስፒታል አገግማ ተፈትና ከምታልፍበት ውጤት ስላልመጣላት በድጋሚ የእገዛ ትምህርት ወስዳ ዩኒቨርሲቲ የመግባት እድል ስታጣ ሌሎች ትምህርቶችን የውበት ስራ ለመማር ስትጥር እናትና አባት ፌስታል ቤት ውስጥ ትተዋት ሄደው ድጋሚ በሴት በኩል መጥተው አፍነው መኪና ውስጥ ራሷን ስትነቃ ምላሷ ላይ መርፌ ማደንዘዣ ወግተው ለአራት ተጫውተውባት ጫካ ውስጥ የጣሏት ሴት ነበረች እቺ። ያን ችግሯን በተናገረች፣ ማህበራዊ ሚዲያ ድጋፍ ማድረግ በተጀመረላት፣ ሰሞን ደግሞ ለምን ሚዲያ ላይ ወጣሽ ተብላ በድጋሚ አሁን በሶስተኛ ዙር ዛሬ በምነግራችሁ ቀን ማለት ነው ለአራተኛ ጊዜ መደፈሯ እየተነገረ ነው። እና እኛ ኢትዮጵያ ውስጥ ነው የምንኖረው እና እኛ ኢትዮጵያውያን ነን እንላለን አይደል? እቺ ሴት የመጀመሪያዋን ስትደፈር ፖሊስ ጣቢያ ሄዳለች። ይቺ ሴት ሁለተኛ ሊደፍሯት ከመድረሳቸው በፊት 200 ብር ሲሰጧት እኮ ፖሊስ ጣቢያ ቡና ጠጡበት ነው የተባለችው። ከነ ወላጆቿ፣ ደካማ ወላጆች አሏት። እናትም አባትም ፌስታል ቤት ውስጥ ትተዋት የሄዱት። እሷ 12ኛ ክፍል ድረስ እንድትማር የሚለፉት ደካማ አባትና እናት አላት፣ አቅመ ደካማ። ይቺ ልጅ ክርስቲያን ነች፣ ኦርቶዶክስ ያው እና አይቆጨንም፣ አንዳችንም አይቆጫችሁም፣ አንዳችሁም። ይቺ ልጅ ዛሬ ዛሬ የወጣው መረጃ ለአራተኛ ጊዜ ደፍሯት ለምን ቀና አልሽ ብለው ነው፣ ለምን ሚዲያ ላይ ወጣሽ ብለው እንደገና ለአራተኛ ለሶስተኛ ጊዜ ተደፍራለች። ለአራት ሰው ማለት ነው። ሁለተኛውን የደፍሯት እኮ ለምን ቀና ብለሽ ትምህርት ተማርሽ ብለው ነው የደፈሯት። ይሄን የመሰለ ጭንቅላት የያዙ ከሳጥናኤል የባልሱ ወንዶች እኮ አሉ። ወንዶች። ይቺ ልጅ ተሰቃይታለች፣ አልገልጸውም። ምድር እኮ ሲኦል ሆኖባታል። ምድር ምድር አይደለም መኖር፣ የምትጠጋበት አጣች፣ የምትሄድበት አጣች። ማን ነው የሚደርስላት? የጸጥታ አካል፣ የመንግስት አካል፣ የሃይማኖት አባት፣ ጎረቤት፣ ስታልፍ የሚያውቋት ሰዎች ማን ነው የሚደርስላት? ይችን ልጅ መርዳት እንዴት ያቅተናል? ይችን ልጅ ማቆም እንዴት ያቅተናል? ይችን ልጅ ማገዝ እንዴት ያቅተናል? ሰው ሆነን እኛ እኮ ሚዲያ ላይ መረጃ የምናወጣላችሁ የምትሰሙት ሁላችሁም የምትሰሙት እኮ ይቺ እንድች አይነት ልጅ ወጥታ እንድትቆም ነው፣ ሴት እንድትሆን እንድትቆም። እኛ እኮ ሴትን በእማምላክ ስም ነው እኮ የምናስባት። እኔ እኮ የምወዳት እናቴን የማስባት እንደማምላክ ነው። ለእኔ ብላ ትሞታለቻ። ለእኔ ብላ ልትሞት ስታጣጠር እኮ ልጄን ጥሩልኝ ብላ የሞተች እናት አለችኝ። እኔ ይችን ልጅ እኮ የማስበው እንደዛች እናት ነው። እንደ እማምላክ ነው እኮ የማስባት። ሴቶች እንደማምላክ፣ ወንዶች እንደ ክርስቶስ የቤት ራስ እንድትሆኑ እኮ ነው የማስበው። እና የትኛው ደፋሪ ጭንቅላት ነው ክርስቶስ ነው እንዲህ ያደረገን? ክርስቶስ እኮ እንዲህ አይነት አይደለም፣ እንዲህ አይነት ኃጢአትን ሊያስወግድልን ነው የመጣው፣ የሞት ሰቀለልን። ክርስቲያኖች ኢትዮጵያ ውስጥ አለን ወይ? እስልምና ድፈሩ ይላል ወይ? የትኛውም እምነት አይልም። ስለዚህ ሁላችንም ይሄ ነገር እናወግዛለን አይደለም? ካወገዝን እች ልጅ እንዴት ሶስተኛ ጊዜ ስትደፈር እንዴት ዝም እንላለን? እንዴት ዝም ትላላችሁ? እውነት የአዲስ አበባ ፖሊስ ኮሚሽን አለ? እውነት ፌዴራል ፖሊስ አለ? እውነት የደህንነት ግብረ ኃይል አለ? ይሄ የሀገር ግብረ ኃይል ሰራዊት ከሚልከው ሰራዊት እችን ልጅ ለማዳን አንድ ሰው ማቆም አቅቶን፣ እችን ልጅ ለማቆም አንድ ማገዣ አቅቶን፣ የተጠለሉበት ቤት ውስጥ ቤት መስጠት አቅቶን፣ ይች ልጅ የአንድ ፖለቲካ ፓርቲ ደጋፊ ወይ የአንድ ብሔር ወገን ብትሆን ኖሮ ደጋፊ አላት ማለት ነው አይደል? እኛ በሰውነት መቆም አልቻልንም። እኔ እኮ የማውቀው ኦርቶዶክስ ሆኖ የእስልምና ቤተ እምነት ሲሰራ፣ እስላም ሆኖ የክርስትና ቤተ እምነትና ቤተ መቅደስ ሲሰራ ነው እኮ የምናውቀው። ኢትዮጵያ ያደግነው እኮ ይሄ ነው። ኢትዮጵያችን እኮ ይቺ ነች። እውነቷ ይሄ ነው። እና እች ልጅ የሚያድናት ትጣ። እባካችሁ interview ያደረጋችኋት ሁሉ አካውንቷን፣ ስልካቸውን ለሁሉም አሰራጩላቸው። ምክንያቱም አሁን ሁሉም ሰው ይርዳቸው። እኔ ገጼ ላይ ማግኘት ስላልቻልኩ ነው። ከቻልኩ መጨረሻ ላይ ለጥፍላቸዋለሁ አካውንቷን ማለት ነው። Edit ስናደርግ እናስገባላቸዋለን። ስልክ ቁጥራቸውንና አድራሻቸውን የቤተሰቦቿን መርዳት በምትችሉት አቅም በሙሉ ድረሱላቸው። በሙሉ እውነት እላችኋለሁ። ከ1 ብር ጀምሮ እንድረስላት። ሰው ሆና መቆም ከቻለች ከዚህ በኋላ ይቅርታ አድርጉልኝ፣ እንደ ጋዜጠኛ ማውራት ስላልቻልኩ። እሺ፣ እንደ ጋዜጠኛ አላወራውም፣ እንደ መረጃ ፕሮግራም ተንታኝም አላወራውም። እንደ ሰው ነው ያወራሁት እና እንደ ሰው ነው እኔም የምኖረው እና እናንተም እንደ ሰው ነው የምትኖሩት። መረጃዎቹ ግን እውነት ናቸው። የመጀመሪያ ተደፍራለች ለሶስት፣ ሁለተኛ ቀና ብላ መሄዷን አይተው ቀና ብለሽ እንዴት ትሄጃለሽ? እንዴት ቆመሽ ትሄጃለሽ? እኛ እኮ ከደፈርንሽ ዝቅ ማለት ነበረብሽ ብለው በሴት በኩል አፍነው ለአራት ሆነው ደፍረዋት ጫካ ውስጥ ጥለዋት ድጋሚ ሆስፒታል ነው የገባችው። ለሶስት ይህንን ችግሯን አይተው ማህበራዊ ሚዲያ ላይ ወጥተው ሰው እንዲያግዟት ማህበራዊ ሚዲያዎች ጣሩ። ምክንያቱም ዩቲዩብ ማህበራዊ ሚዲያዎች የመንግስት ጸጥታ አካል ወይ ደግሞ የፍትህ አካላት አይደለንም። እኛ መረጃውን የምናቀርበው የፍትህ አካላት መረጃውን ይከታተላሉ ወይም ያዩታል ወይም እናንተ ታጋራላችሁ። ይሄ ፖለቲካ ቢሆን ኖሮ፣ የፖለቲካ አካላት ጉዳይ ቢሆን ኖሮ ወዲያውኑ ነበረ ምላሽ የሚሰጠው የምትሰሙት። እንኳን የደፈሯት ቀርቶ ስላዩ ስላልተናገሩ መረጃው ስላላቀረቡ እኮ ይሄኔ አዋሽ ማጎሪያ ይሄኔ ቂሊንጦ ነበሩ እውነቱን ብናቅ ኖሮ። አሁን የለም። ስለዚህ አሁን አድርሷቸው። ምናልባት ከተረፍን፣ ምናልባት ሰው ነን፣ ሰው ካለ፣ ሰው ካለ፣ እውነት ሰው ካለ ነው የምለው። ምክንያቱም የኛ አቅም ይሄ ነው። የኛ አቅም እዚህ የመንገር አቅም ነው ያለን። እኔ ልጅቷን እዚህ መጥቼ interview ባረጋት ምን ትርጉም አለው? እውነት ታሪኳን እንደነገርኳችሁ እንዲያማችሁ የእናንተ ልጅ፣ የእናንተ እህት፣ የእናንተ ሚስት፣ የእናንተ እናት ብትሆን ይቺ ልጅ ምን ይሰማችኋል? ወደ ሌላኛው ፕሮግራሜ ልሂድ። እንግዲህ የዚህን ኃጢአት አስቡት። ይሄ ያለንበትን ኃጢአት አስቡት። ይሄ ሸክም እኔን አይመለከተኝም ብላችሁ ለምታስቡ ሰዎች በሙሉ ሸክሙ የሁላችንም የሁላችንም። ከዛ ውጭ ያለውን ላሳያችሁ። ፋሲካ አክብራችኋል አይደል? ሕማማት ጾማችኋል። ተካፍለን እንብላ፣ ተካፍለን የታረዘውን እናልብስ፣ ተካፍለን ቤተ እምነት እንጸልይ፣ ተካፍለን ሀገራችንን እናድን፣ ተካፍለን ኢትዮጵያ እንኑር፣ ተካፍለን እንኑር ብለናል አይደል? ምክንያቱም ስራብ አብልተኸኛል፣ ስጠማ አጠጥተኸኛል የሚለውን የፈጣሪ ቃል ተቀብለን የምንኖር ሰዎች ስለሆነ የምንኖር ይሄንን ቃል ልንመልስ ነው ፊቱ የምንቆመው ከሞትን በኋላ ዳግመኛ ስንመለስና ወደ ሰማያዊ መንግስት ወይ ደግሞ ወደዛ ወደማያልቀው ወደ ሰራነው ስራ በስራችን ልኬት ለሚሰጠን እልፍ እሳት ለሆነው ዓለም ለምንወረወረው በስራችን ልኬት ነው። ባየነው፣ በሰማነው፣ በምናውቀው በዚህ ልኬት ነው የምንወረወረው። ይሄ ሰው በረንዳ ላይ ተቀምጦ እንዲህ እንደናንተ በረንዳ ላይ ተቀምጦ በራችሁ አጠገብ፣ መኪናችሁ አጠገብ እናንተ የጣላችሁትን ቆረቆንዳ የሆነ አጥንት ሲግጥ ብታዩት ዝም ትላላችሁ። ቪዲዮ ትቀርጹታላችሁ አይደል? እናንተ ቪዲዮ ነው የምትቀርጹት ያኔ። እናንተ ዝም ብላችሁ ቪዲዮ ትቀርጻላችሁ ያኔ። ምን ለመሆን? View ለማግኘት። እውነት ይህን ትቀርጹታላችሁ። ቀርጻችሁ ምን አደረጋችሁለት? ይህን የተራበ ሰው ዛሬ የሚገኘው በኢትዮጵያ ውስጥ ከ40 ሚሊዮን በላይ የተራበ ሰው አለ፣ ወይ ደግሞ ከ20 ሚሊዮን በላይ የተራበ ሰው አለ። ቀጥታ እርዳታ የሚፈልግ ከ20 ሚሊዮን በላይ ሰው አለ። ይሄ የኔ data አይደለም። መንግስታችን እንደሚገልጸው የ World Bank ን ወይ ደግሞ የ IMF ን data ነው የሚገልጸው አይደለም። እነሱን ገልጬ ነው የምነግራችሁ። ይሄ data ነው አይደለም። ታዲያ እኛ እርስ በርስ ተረዳዳን ወይ? መንግስት ሲረዳ ያሾፍንበት ሰዎች እኛ ረዳነው ወይ ይህንን ሰውዬ? መንግስት የምግብ ምገባ መገበ ብለን የቀለድንበት ሰዎች እኛ ይሄንን ሰውዬ አበላነው ወይ? ይሄ ሰውዬ ስላችሁ ይሄንን ብቻ አይደለም፣ አጠገባችሁ የሚለምኑ የተራቆቱ፣ የተቸገሩ፣ የተራቡ እልፍ አሉ። ምን አደረግን እኛ? እኛ በጾመን ማረን ብለን ምኑን ነው የሚምረን? ይሄንን እየሆንን በትንሣኤው የሚግጥ አጠገባችን እኛ ትራፊ የሚግጥ ሰው አጠገባችን አስቀምጠን እንዴት ነው እኛ ምንድን ነው? በትውልዱ ላይ እዩ፣ አባቶቻችን ደግሞ እንዴት እንደሚሳደቡ ተመልከቱ። ይሄ ምናልባት ቪዲዮን ነው ያመጣሁላችሁ። ቀረጻው በጦርነት ወቅት ላይ የነበረ ስለነበረ ከዚህኛው መረጃ ጋር ስለተጣጣመልኝ ነው ያመጣሁት። ያሁን አይደለም። ተመልከቱ። ይሄ እኚህን አባት ስሟቸው ምን እንደሚባሉ የሚቀርጸው ሰው ነው የሚናገረው። አማራ ክልል ነው።
እርሶ አጥሞሎት ነው አሁን ሰርቆ ሊሄዱ? ትልቅ አዛውንት ሰው አቅም አጥቼ፣ ለዚህ ግን አቅም አገኘ። ከዛ ሲመጣ አንድ እንትን ደግሞ ወያኔ እኮ እንደዚህ ዘረፈን ልትሉ ለዚህ
አሁን ይሄ ፖለቲካ መሆኑ ነው። አሁን ይሄ ሌላ ሌላ ጨዋታ መሆኑ ነው። ትግርኛ አንደበት እያደረገ እየቀረጻቸው እኛን አባት ተሸክመው አስቁሞ ዘለፋቸው፣ ተሳለቀባቸው።
ተመልከቱ ያለንበትን። እኔ የሞራል ኪሳራችንን እንድታዩት ነው የማሳያችሁ ቪዲዮውን። ፖለቲካ አይደለም ይሄ ጉዳይ። የማሳያችሁ እንደ ሰው ያለንበት የሞራል ኪሳራ ነው። እንደ እምነት ያለንበት ኪሳራ ነው የማሳያችሁ። የምትመለከቱልኝ እሱም ብቻ ነው። ከዛ ውጭ መተርጎም የምትችሉ ሰዎች ተርጉሙ። እኔ ግን ከዛ ውጭ አይደለም ትርጉሜ ወይ ፍላጎቴ። የምነግራችሁ ሞራላዊ የሰዋዊ ሞራላችን መንፈሳዊ እሴታችን የቱ ጋር ነው? አያችሁት አይደል? እኚህን አባት ተሳለቀባቸው። አቅመ ደካማ ነኝ ብለው ተሸክመው ለሚያገኟት ሳንቲም ተሳለቀባቸው። ይሄ በጣም አሳፋሪ ነው አይደለም? ሌላውን ጉድ ላውርድላችሁ። ይሄ ጉድ ነው የምትሉት አይደለም? ተመልከቱ ይሄንን ጉድ። ይሄንን ቀልድ ነው በሰው ተመልከቱ። ጉዱን ግን በደንብ ስሙት እነግራችሁ።
20 ሚሊዮን ብር ከሚሰጥህና ለአንድ ደቂቃ ከእግዚአብሔር ፊት ከምትቆም
በምን ስራዬ እንዴ? በምን ስራዬ፣ በምንስ ሞገሴ፣ በምንስ ክብሬ ነው ከእግዚአብሔር ፊት የምቆመው?
ምን ለማለት ነው?
በቃ።
20 ሚሊዮን ብር ከምሰጥህና በእግዚአብሔር ፊት ከምትቆም በምን ስራዬ፣ በምን ስራዬ? ከዛ ረጅም የስላቅ ሳቅ፣ ረጅም የስላቅ ሳቅ። ሶስቱንም ላሳያችሁ። 20 ሚሊዮን ብርና እግዚአብሔር ፊት መቆም አንደኛ ለመወዳደር ብቁ አይደለም። ሲጀምር መወዳደር አይችልም። ብቁ አይደለም ማለት ብቁ የሆነ ነገር የለም። ከእግዚአብሔር ፊት ለመወዳደር ብቁ የሆነ ነገር በምድር ላይ የለም። ከፍጡር ሁሉ ምንም ነገር የለም። ስለዚህ አንደኛ ጥያቄው የተዘጋጀበት አግባብ እንዴት በፈጣሪ ላይ ለመሳለቅ ከገንዘብ ጋር እንዳመጡት ላሳያችሁ። ሁለተኛው በምን ስራ የተባለበት ቃል ሰዎች ፈጣሪ ፊት እንግዲህ ክርስቲያንም ሙስሊምም የትኛውም እምነት ፈጣሪያቸው ከሁሉ ነገር በላይ ስለሆነ ሲያምኑ ይህንን እንደሚያስቡ ስለሚታወቅ በምን ስራዬ ተብሎ የተገለጸው አግባብ አገላለጹ እንደውን ኃጢአተኛ ነኝ እንደሚል ስሜት እንዲሰማን ሊያደርገን ነው ቪዲዮ የተቀረጸው። ነገር ግን ከዛ ይልቅ ማለት ነው ገንዘብ እመርጣለሁ የሚባለውን ዘዴ ለመናገር በዚህኛው መንፈሳዊ ቃል ተጠቅመው እንኳ በነገራችን ላይ ሁሉም አጥፊ እኮ ቅባት እየቀባና እያስመሰለ ነው የሚሰራው። ቀልድም እየተመሰለ የሚሰራው ይሄም ቀልድ ፈጣሪ ላይ እየተቀለደ ነው። ከፈጣሪ በምን ስራዬ ተብሎ 20 ሚሊዮን ብር መምረጡን ሲነግረው ግን እንዲህ አይነት የረጅም ስላቅ ሳቅ ይሳቃል። ስለዚህ ፈጣሪውን በ20 ሚሊዮን ብር የሚሸጥ ትውልድ ፈጠርን ማለት ነው። ፈጣሪውን በ20 ሚሊዮን ብር። ያሳየኋችሁ አራት ቪዲዮዎች አሉ። አስነዋሪ፣ አሳፋሪ፣ የወረድን የወደቅን መሆናችን እናሳያችሁ። ለዚህ ተጠያቂው ሁላችንም ነን። እኔ የመጀመሪያው፣ ምክንያቱም ከኔ ነው የሚጀምረው። የመጀመሪያው እኔ ነኝ። እኛ የምንታገለው እዚህ ዓለም ላይ ካለው ገበየው፣ ገብረመድህን፣ ጫላ፣ አሰፋ፣ ጫቦ ከሚባል ሰው ጋር አይደለም። እኛ ትግላችን እዚህ ጋር አይደለም። ትግላችን የት ጋር እንደሆነ ላሳያችሁ፣ ተመልከቱት።
ብዙ ጊዜ የቤተሰብ ዛር መንፈስ በቃ ዝም ብሎ ቡና አፍሉልኝና ካድሙኝ ብቻ የሚል ይመስላቸዋል ብዙ ሰዎችን። ወጣቱ በተለይ ዛር የለብኝም ለማለት የሚዳዳው እናቱ ስታመልክ አለማምለኩ፣ ሲያጫጭሱ ምን ሲሉ እዛ ውስጥ አለመሳተፉን እንጂ ዛሩ አብሮት አድጎ ለሲጋራ፣ ለጫት፣ ለሴሰኝነት፣ ለዝሙት፣ ለጭፈራና ለሃይማኖት መቀየርና መካድ ምክንያት የሆነው የቤተሰብ ዛር መሆኑን አያውቅም። ቡዳ ሲባል
የመምህር ተስፋዬ መልእክት አይደለም የፈለግኩት። በዋናነት የፈለግኩት ምን መሰላችሁ? ትልቁ ምድር ላይ እያመሰቃቀለ ያለው ትግል መንፈስ እንደሆነ እንድታዩት ፈልጌ ነው። ክፉ መናፍስት ማለት ነው። ያው መንፈስ በቅዱስ መንፈስ ስለሚጠራ ክፉ መናፍስት ጋር ነው ትግላችን። ኦርቶዶክሳውያን ትግላችን ከክፉ መናፍስት ጋር ነው። እነዚህ ልጆች ጋር አይደለም። እኔ ትግሌ አሁን እየነገርኳቸው ያለው እነዚህ ጀርባ ያለው ክፉ መናፍስት ነው። እነዚህ ሰዎች በአምላኩ በ20 ሚሊዮን ብር እንዲሳለቅ ላደረገው፣ አባቱን አቁሞ ተሸክመው አቁሞ አቅመ ደካማ ነህ እያለ ለተሳለቀው፣ ቁጭ ብሎ ሲበላ ቪዲዮ እየቀረጸ ለለቀቀውና እናንተ ራሳችሁ በአጠገባችሁ የሚለምኑትን ሰዎች አልፋችሁ ሄዳችሁ ሳታካፍሉት እናንተ ትንሣኤና መንፈሳዊ ሴትን ለምትጠብቁ፣ ይችን ሴት ለደፈራት ደጋግሞ ለሚደፍራት፣ ይችን ሴት ለሚደፍራት ከሳጥናኤልን ያሰለጠነ የወረደ ጭንቅላት የሰው ገላ ተሸክሞ የሚኖር ክፉ መናፍስት ትግላችን ከሱ ጋር ነው። ትግላችን ከሱ ጋር ነው አይደል? እሺ፣ አሁን ትግላችን ከሱ ጋር እንደሆነ ካመናችሁ ትግላችን እውነት ከመንፈስ ጋር ነው፣ ከክፉ መንፈስ ጋር ነው፣ ከርኩስ መንፈስ ጋር ነው ሁል ጊዜ ትግላችን። ሳጥናኤል ከሚባለው ከእሱ ጭፍሮችና ዘሮች ክፉ መንፈስ ጋር ነው ትግላችን። እሱ ትግላችን ከሆነ ቤተ መቅደሳችን ምንድን ነው የሚያስተምረን? ለዚህ ስትሉ ነበረ ጥር 14ን የመሰረታችሁት? ለዚህ ስትሉ ነበረ ትግራይ እንከፈል ያላችሁት? ለዚህ ስትሉ ነበረ ወይ ቤተ ሲኖዶስ ውስጥ ገብታችሁ አሁንም የፖለቲካ ጭፍራ የምትጫወቱ ያላችሁት? ለዚህ ስትሉ ነበረ ወይ እምነት የምትሳበኩት? ለዚህ ስትሉ ነበረ ወይ አባት ሼክ ሀጂ ምናምን እንቀያየር የምትሉት? ለዚህ ስትሉ ነበረ ወይ ሃይማኖት ከፋፍላችሁ የምትሰነጣጠቁት? ለዚህ ስትሉ ነበረ ወይ ስራችሁ ውጤታችሁ? ውጤታችሁን ነው የማሳያችሁ። ይሄ ነው ውጤታችን፣ የስራችን ውጤት ይሄ ነው። ከክርስቶስ የሚበልጥ መከራ የሚያሳልፍ በምድር ላይ አለ? ክርስቶስ በሕማማቱ ካሳለፈው መከራ የሚበልጥ መከራ ያሳለፈ በምድር ላይ የትኛው ልኬት ይለካል? 900 ዓመት ብትኖሩ እንደ ማቱሳላ፣ እልፍ ዓመት ብትኖሩ፣ በእያንዳንዱ ቀን በስቃይ ብትራዱት፣ በመከራ ብታሳልፉ፣ በለሷን ከተበላበት ኃጢአት የሚበልጥ የለም። ክርስቶስ ከሱ የሚበልጠውን ነገር አሳለፈልን። መከራውን አሳልፎ ከዛ አሻገረን። ከዓመተ ፍዳ ወደ ዓመተ ምሕረት አሻገረን። ያ የክርስቶስ የሕማማት ስቃይ ከሱ የሚበልጥ የለም። ታዲያ እናንተ ተከፍላችሁ ነው አሁን እኔ የምነግራችሁ የብሔር የፖለቲካውን የምናምኑ ተዉት፣ ተዉት። በመንፈሳዊነታችሁ ተመልከቱት፣ በክርስትናችሁ ተመልከቱት። ከክርስቶስ የሚበልጥ መከራ የሚያሳልፍ ሰው አለ ወይ? ማህበረሰብ አለ ወይ? ትውልድ አለ ወይ? ብሔር አለ ወይ? ሀገር አለ ወይ? የለም። ዓለም ብትጨመቅ፣ ብትፈርጥ፣ ብታቦኳት እኮ ከክርስቶስ መከራ አትበልጥ። 6666 ጊዜ ከተገረፈባት መከራ፣ ከተፋበት፣ ከተደፋበት መከራውን አይቶ ከተሰቀለበት ንጹሕ የሆነ አምላካችን፣ ፍጹም የሆነ አምላካችን ከሰማያ ሰማያት ወርዶ በቅድስት ድንግል ማርያም ተወልዶ ያሳለፈነው መከራ እኮ ለእኛ ሲል ለድህነታችን ሲል ያደረገው ነው። ከሱ የሚበልጥ መከራ አለ ብሎ የሚናገር ክብረ ካህን የጣለ የክብረ ካህን ንግግር ያልሆነ ቆብ የጫነ ጳጳስ ሲናገር ምን ትላላችሁ? ቆብ የጫነ ነው የሚለው እኔ እውነት ቆብ የጫነ ጳጳስ ነው የምላችሁ። መንፈሳዊ አባት አይደለም። ቆብ የጫነ ጳጳስ ነኝ ባይ ስሙት ራሳችሁ።
ሕማማት ስንል ሕማማት ማለት ጌታችን ኢየሱስ ክርስቶስ የተሰቃየበት መከራ የተቀበለበት ዘመን ነውና ሕዝባችን ከዛ በላይ ስለ ክርስቶስ፣ ስለ ሀገሩ፣ ስለ ማንነቱ እየተሰቃየ ያለበት ሁኔታ ነው ያለው።
ህዝባችን ከዛ በላይ ስለ ማንነቱ፣ ስለ እምነቱ፣ ስለ ብሔሩ፣ ስለ ሀገሩ ከክርስቶስ ሕማማት በላይ አሁን እኝን ቆብ ባደረጉ አባት ነው የምንሰማው። የትም አካባቢ ሊሆን ይችላሉ። የየትኛውም ብሔር ተጠሪ ሊሆን ይችላሉ። እኚህ ግን የሃይማኖት አባት አይደሉም። እኚህ የሃይማኖት አባት አይደሉም። ከእኚህ አባት እኔ መስቀል አልሳለምም አባት ተብለው እኚህ አባት አይደሉም። አልታረቅም፣ እታረቃለሁ፣ በክልል መሰረታለሁ፣ አልመሰረትም፣ አልታዘዝም፣ ስርዓት አልይዝም ምናምን ለሚል በየትኛውም ስርዓት ህጉ ትክክል አይደለም። ይሄ ትክክል ከሆነ ፈጣሪን ነው እየካድን ያለ ነው። ይሄ ትክክል ከሆነ ፈጣሪን እየካድን ነው። እኔ ፈጣሪና ሰዎች ስለምንገናኝበት ነው የማወራችሁ። በፖለቲካ በስልጣን ስለተከፋፈሉት ግን ትክክል አይደለም። ጭራሽ ከዛ ወጥቶ ተመዞ ከሕማማቱ በላይ መከራውን ስለሚቀበለው ህዝባችን አያችሁ፣ አያችሁ እንዴት እንደሚያጠፏችሁ አያችሁ፣ እንዴት እያጠፉን እንደሆነ አያችሁ። ክርስትናችን የሚያጠፏት በውስጣችን የተሰገሰጉ ቆብ ለባሽ ሐሰተኞች እንደሆኑ አያችሁ። ቆብ ለባሽ ሐሰተኞች ልጆቻችንን ደፍረዋል፣ አባታችንን አሰድበዋል፣ አምላካችንን አሰድበዋል። የተራበ የተራዘ እንዲፈጠር አድርገዋል። ቆብ የጫኑ ሐሰተኞች። ይሄን ብያችሁ ከተማ ውስጥ እንዴት ነው ያለ ነው?
ይሄን ከዚህ በምን አገናኘው እንዳትሉኝ አገናኝላችኋለሁ። ተመለከቱ። መጀመሪያ ቪዲዮ የአንድ የሰርግ ፕሮግራም ነው። ይሄ ለአንድ ፕሮግራም ሰርግ፣ ሽምግልና ምናምን የሚላከው decor ነው የሚደኮረው። ይሄ decor ኡ ሲያልቅ እንደምታዩት እንደዚህ አምሮበት ነው decor ኡ ያለው። ይሄ decor እንደምታዩት ነው። ይሄ decor ዓለም ላይ ያለ decor ነው። ቤተ መቅደሳችን የሚደኮረው የሚያምረው ደግሞ የሚያምረው የሚዋበው በቅዱሳን ስዕላት እያንዳንዱ መተርጉማን ባላቸው በተለይ አራት አይና ሊቃውንት፣ ሊቃውንቶች፣ አባቶች ባሉባት በተለይ እኔ መንፈሳዊ እሴቱን እንዴት ብዬ ልንገራችሁ? ምክንያቱም ቃላት እኔ እነሱን የማከብርበት የምገልጽበት ቃላት ስለሌለኝ፣ ቃላት ማለት በእኔ አንደበት እነሱን ማክበር አልችልም። ምክንያቱም እኔ በጣም የወረድኩ ነኝ። እነሱ ሊከበሩ ሊደነቁ አምላክ የሚያደንቀውን ነገር የማድነቅ ጥበባቸው ራሱ ከፈጣሪ በጸጋ የተሰጣቸው አባቶች ባሉባት ቤተክርስቲያን ውስጥ ይሄን decor አምጥተን ስዕላት አድኖን ከልለን አዳራሽ መስርተን መንፈሳዊ አስተምሮ ልናስተምር እንሞክራለን። እዚህ ጋር የተራበ፣ እዚህ ጋር የምትደፈር፣ እዛ ጋር አምላኩን የሚሳደብ፣ እዚህ ጋር አምላኩን ሕማማቱን ከሚሳደብ፣ ሕማማቱን መስቀሉን ለእኛ የተሰቀለን ክርስቶስን የተሰቀለልክልን ያንሰናል፣ ህዝቡ ይበልጣል ስላለ ሐሰተኛ ቆብ ለጫነ ጳጳስ እነዚህ ፎቶዎች ይበልጣሉ። ይሄ የምታያቸው የ decor ፎቶዎች በሙሉ በቤተ ክርስቲያን የተደረጉ ናቸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተደረጉ ናቸው። ዓለማችን ያለችው እዚህ ላይ ነው። ክርስትና አንገቷ ላይ ያሰረችው ልጅ ተደፍራለች። አንድ አባት አልተናገረም። አንድ የመንግስት አካል አልተናገረም። ስለ አንገቷ ክር አጠገቧ ያሉት አባት አልተናገሩም። ሄደው ንስሐ አልሰጧትም፣ አላበረቷትም፣ አላጸኗትም። ታዲያ የት አለ ክርስቶስ? እቺ ልጅ እንዴት ትወቅ? ክርስቶስን እኮ የምታሳውቁን አባቶች እናንተ ናችሁ። ይህቺ የተመሰቃቀለችውን ኢትዮጵያን እኮ የምትመልሱት እናንተ ናችሁ። መምህራነ ወንጌል ናችሁ። የታላችሁ? የማሳያችሁን እውነት እንዴት እንመልሰው? ስለዚህ እንዴት አትመክሩም ነው የምላችሁ። ስለዚህ አትመክሩም። አሁን የሲኖዶስ ጉባኤ አለ። አሁን መክራችሁ የመጣችሁት እናንተ መክራችሁ የመጣችሁት እንዴት ብፁዕ አቡነ ማትያስን እንጣላቸው፣ እንዴት አቡነ አብርሃምን እንጣላቸው? እንደ ግለሰብ እንደ ተራ ወሬ ነው የምታወሩት እናንተ። እናንተ የምትፈልጉት ይሄ ገንዘብና አምላክን ከተጠየቀው ሰው በላይ አይደላችሁም እናንተ የሆናችሁት። በዚህ ሁኔታ ካነሆነ ሀሳባችሁ እናንተን ከዚህ ልጅ እኩል ነው የማረጋችሁ። ከገንዘብና ከአምላክ ማን ይበልጣል ከ20 ሚሊዮን ብር ሲባል እንዴት ብዬ ብለው ገንዘቡን እንደመረጠው ልጁ እንደዛ እንደተሳለቀው የተሳለቃችሁ ነው እናንተ። ይህን ህዝብ ያለው ይሄ ሁኔታ ላይ ምዕመኑ የት ነው ያለው? ቤተ ክርስቲያናችን የት ላይ ሁኔታ ላይ ነው ያለችው? አሁን ከቅርብ ጊዜ ጀምሮ ደግሞ እየሰማሁ ያለሁት በጣም የሚያሳፍር ነው። ሌላ ጊዜ እነግራችኋለሁ። ትለፍ የሆነች ወቅት ትለፍ ብዬ ነው ዝም የምለው። የሁላችሁንም ቤተክርስቲያን በተለይ አዲስ አበባ ዋና ዋና ከተማ ያላችሁ ቤተክርስቲያኖች እኔ እውነት እነግራችኋለሁ። እግዚአብሔር ቤተክርስቲያን ከመስራቱ በፊት ሰው ላይ ነው ክርስትና የተሰራው። ክርስትና የተሰራው ሰው ላይ ነው። ክርስቶስ ቤተ መቅደሱን ያነጸው ራሱ ላይ ነው መጀመሪያ። ቤተ መቅደሱን ከዛ በኋላ ነው ያነጸው። እውነት እነግራችኋለሁ። እውነት አሳፋሪ ትውልድ ላይ ነው ያለነው። ንስሐ አስገቡን፣ ይቅር አስብሉን። እውነት በየቤታችን እያንኳኳችሁ እኛ ንስሐ ስጡን፣ ይቅር አስብሉን። ከወደቅንበት ከተጣልንበት ራሳችን ካለንበት ቦታ ሰብስቡን እባካችሁ። እናንተም አስተያየታችሁን ስጡን። ዛሬ እንግዲህ ሰብሰብ አድርጌ ያመጣሁባችሁ ቤተ ክርስቲያናችን በ decor የምታሸበርቅበት ወቅት ላይ ስላልሆንን ነው። ስብከተ ወንጌል ስለ አድኖን የሚበልጥበት ወቅት ላይ አይደለም። ስብከተ ወንጌል አዳራሾች የሚዘጋጁት መንፈሳውያን እሴቶች በተሞሉ እንጂ ዓለም አዳራሽ ባብለጨለጨችው እዩ ጩፋ ባበራው light አይደለም የምትብለጨለጨው የምትደምቀው። ቤተ ክርስቲያናችን ድሮም ኃያል ስንዱ ናት። ኃያል ስንዱ ናት። ዓለም አይችላትም። ዓለም አይችላትም። የክርስቶስ መንበር በክብር የተቀመጠባት ነች ቤተ ክርስቲያናችን። በክብር የምትገለጥ ነች። እንዲህ በፍርሃት የምንርድላት ነች። ስርዓተ ቤተ ክርስቲያን ስርዓተ ሕግጋት አስቀምጣልን በክርስትና ስርዓት የምንኖርባት ነች። ታዲያ ትውልዳችን ያለነው እዚህ ላይ ነው። የቤተ ክርስቲያን ዙሪያ የተከበበው በእንደነዚህ አይነት አባቶች ከሆነ አሁን ነው ጸሎትና ምህላ የሚያስፈልገን። አሁን ነው አይደለም ርክበ ካህናት ያለው፣ አሁን ነው አይደለም የሲኖዶስ ጉባኤ ያለው፣ አሁን ነው አይደለም አጀንዳ የተዘጋጀልን።
አሁን ነው አይደለም ቀጥሎ ላለው የምንዘጋጀው የፖለቲካ ሹመት ነው። ቀጥሎ ምን እንዲፈጠር ነው የምትፈልጉት? አይበቃንም? በእውነት ይበቃናል። በነገራችን ላይ በትህትናና በትዕግስት ስለሰማችሁን እጅግ በጣም አመሰግናለሁ። በተፈጥሮ ድምፄ ጮክ እያለ ነው የሚናገረው። እኔን የምታገኙኝ እዚህ ቻናል ላይ ያላችሁ፣ ነጋሽ ዋናው ቻናል ላይ ያላችሁ፣ ነጋሽ ቁጥር 2 ቻናላችን ቃለ ቀርን ይባላል። ቃለ ቀርን እኔ የምመራበት እንዲህ አይነት መረጃዎችንም መንፈሳዊያንም ዓለማውያንም ወቅታዊ ጉዳዮችን እያቀረብኩ የማቀርብበት ነው እና እናንተም እዛ ቻናል ላይ መታችሁ subscribe እያደረጋችሁኝ የተሻለ እንድንሰራ ነው የምንፈልገው። ምክንያቱም ሁለታችንም አንድ ቦታ ነው የምንሰራው። ኢትዮጵያዊነትንና ቤተክርስቲያናዊ ስንዱ እመቤትን ይዘን እውነትን ካለመልክ የምናቀርብበት ነው። ቀለም አንቀባትም፣ አናስመስላትም። ስላላስመሰልኳት የነገርኳችሁ ነገር እንደ ኃጢአትና እንደ በደለኛ ድፍረቴ አባቶች የተናገርኳችሁ ከስህተትና ከማይገባና እርምት የሚገባኝ ከሆነ እውነት ይቅርታ ልጠይቅ ይገባል። ይቅርታ ጠይቃችኋል። እናንተንም አብዝቼ ከተናገርኳችሁ ይቅርታ አድርጉልኝ። ለነበረን ቆይታ አመሰግናለሁ። ቃለ ቀር ላይ እንገናኝ። ለነበረን ቆይታ አመሰግናለሁ። ሰላም።